የኤሪስና ቪርጎ ጥምረት። የመሬት ኮከብ ያላቸው ቪርጎዎች ዓላማዊ እና ተግባራዊ ናቸው። አሪያኖችንም ረጋ ያሉ እንዲሆኑ ማድረግ ያስችላቸዋል። በሁለቱ ዞዲያኮች መካከል ያለው ክፍተትም 5 ቱራይን ክረሽ ነው። ይህም አስደናቂ ውስብስብ ውጥረት፣ እምቢተኛና original የሆነ ጥምረት እንዳላቸው ያሳያል። ወይ በጣም ከምትወዱት የክፍል ጓደኞቻችሁ ጋር ወይ ደግሞ በጣም ከምትጠሉት አይነት ሰው ጋር አብሮ እንደመሆን አይነት ጥምረት ነው የሚሆነው። ጥሩ ጥምረታቸው። ኤሪሶች በሚቀጥለው ዓለም ውስጥ ሲኖሩ፣ ቪርጎዎች ደግሞ አሁን ባለው ቅጽበት ውስጥ የሚኖሩ ናቸው። የሁለቱ ጥምረትም የኤሪስን የወደፊት ህልም ወደ አሁን እንዲሰበሰብ ያደርገዋል። ኤሪሶችም የቪርጎዎችን ግብ እውን እንዲሆን መደገፍ አለባቸው። የሁለቱ ጥምረትም በአንድ ድርጅት ውስጥ የተሳካ ሥራ እንዲሰሩ ያደርጋቸዋል። ቪርጎዎች ማለቅ ያለባቸውን መሠረታዊ ሥራዎችን ሲሰሩ፣ ኤሪሶች ደግሞ ጋር ያሉ ስምምነቶችንና ፕሮሞሽናች ላይ የተሳካ ሥራ መስራት እንዲችሉ ይረዳቸዋል። አስቸጋሪ ጥምረት። ኤሪሶችም ሆኑ ቪርጎዎች የታማኝነት ችግር የለባቸውም። የመተሳሰብ ሁኔታ አላቸው። ነገር ግን ጥምረታቸው ብዙም ዕድሜ ላይኖረው ይችላል። ኤሪሶች ትችት አይወዱም። ቪርጎዎች ደግሞ ያልመሰላቸውን ነገር ይተቻሉ። ቪርጎዎች አንድን ውሳኔ ለመወሰን አጥነውበት ነው። ኤሪሶች ደግሞ ውሳኔ ላይ ፈጣን ናቸው። ገንዘብ አያያዝ ላይ ኤሪሶች አባካኝ ሲሆኑ፣ ቪርጎዎች ደግሞ ገንዘብ የማባከን ችግር የለባቸውም ወይም የሰሩትን መጥፎ ነገር ድጋሜ እንዲነሳ አይፈልጉም። ቪርጎዎች ደግሞ በበጎ ጎኑም ይሁን አይሁን criticize ከማድረግ አይመለሱም። ቪርጎዎች ትርምስና ወከባ የበዛበት ቦታ አይወዱም። ኤሪሶች ደግሞ ግድም ላይሰጣቸው ይችላል። በእነዚህና በመሳሰሉት ነገሮች ላይስማሙ ይችላሉ። ማጠቃለያ። ሁለቱም ያላቸውን ጥንካሬ ወደ አንድ አቅጣጫ ማምጣት ከቻሉ ትርጉም ያለው ነገር መመስረት ይችላሉ። ምክንያቱም ኤሪሶች የሌላቸውን ነገር ቪርጎዎች አላቸው፣ ቪርጎዎች የሌላቸውን ነገር ደግሞ ኤሪሶች አላቸው። እንደ አጠቃላይ ስናየው ግን የሁለቱ ጥምረት ግማሽ ግማሽ አይነት ጥምረት ነው ማለት ያስችለናል። ይቀጥላል። የሌሎችንም ሁሉም ጥምረቶች እንቀጥላለን።